እጅግ ታላቅ ነው፣ ከምድር ነገር ያለፈ፣ ዓይን ያላየው ጆሮ ያልሰማው ከእውቀት የገዘፈ፣ የዘላለም ሕይወት አለኝ፣ ሞትን አልፌ እሄዳለሁ። በደም ለዚህ ያደልከኝ ኢየሱስ አመልክሃለሁ። አስተማማኝ ተስፋዬ፣ አስተማማኝ ተስፋዬ፣ አስተማማኝ ተስፋዬ፣ አስተማማኝ ተስፋዬ፣ ከፍ በል በምስጋናዬ፣ ከፍ በል በእልልታዬ፣ ከፍ በል በምስጋናዬ፣ ከፍ በል በእልልታዬ። እግዚአብሔር ሆይ ከፍ በል ሁሌም፣ እግዚአብሔር ሆይ ክበር ለዘላለም። ለዘመን ፍጻሜ የለም፣ ለመንግስት መጨረሻ የለም። ለዘመን ፍጻሜ የለም፣ ለመንግስት መጨረሻ የለም። ዓለሙ ምኞቱም ያልፋል፣ እንዳለ አይቀጥልም። ነገ ማንም ስለማያውቅ ብር ወርቅ አያስተማምንም። ግን የማያልፍ መንግስት የእግዚአብሔር መንግስት ነው። በኢየሱስ ለሚያምኑ እግዚአብሔር ያዘጋጀ። አስተማማኝ ተስፋዬ፣ አስተማማኝ ተስፋዬ፣ አስተማማኝ ተስፋዬ፣ አስተማማኝ ተስፋዬ፣ ከፍ በል በምስጋናዬ፣ ከፍ በል በእልልታዬ፣ ከፍ በል በምስጋናዬ፣ ከፍ በል በእልልታዬ። እግዚአብሔር ሆይ ከፍ በል ሁሌም፣ እግዚአብሔር ሆይ ክበር ለዘላለም። ለዘመን ፍጻሜ የለም፣ ለመንግስት መጨረሻ የለም። ለዘመን ፍጻሜ የለም፣ ለመንግስት መጨረሻ የለም።
የተወደዳችሁ ቅዱሳን ሰላም ለእናንተ ይሁን። በያላችሁበት ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እንደምን ቆይታችኋል? እንደምን ከርማችኋል? ዛሬ እንደ ጌታ ፈቃድ የእግዚአብሔርን ቃል እንማራለን። ረጅም ጊዜ ሆኖናል ከተገናኘን። ክብር ለኢየሱስ ይሁን። ያው የቤተ ክርስቲያን ስራዎች ስለሚበዙብን አንዳንድ ጊዜ የእግዚአብሔርን ስራ ሌላም የምንሰራው ስራ ሰፊ ስላለ ነው የምንዘገየው። በዚህ በኦንላይን አገልግሎት የምንዘገየው ለሌላ ነገር አይደለም። እግዚአብሔር የተባረከ ይሁን። እንዴት ናችሁ? እንዴት ከርማችኋል? ሁሉ ሰላም ነው? ቤተሰብ ልጆች ያላችሁ ልጆች ሁሉ ሰላም ነው? እኛ ደህና ነን። እግዚአብሔር የተመሰገነ ይሁን። የኔ የሆነ ሁሉ ነገር ሰላም ነው። አሁን ዛሬ የእግዚአብሔርን ቃል እናያለን። የእግዚአብሔርን ቃል ከኤፌሶን መልእክት ነው የምንጀምረው። ወደ ኤፌሶን ሰዎች ሐዋርያው ጳውሎስ የጻፈው መልእክት ምዕራፍ 4 ጀምሮ ያለውን የእግዚአብሔርን ቃል እናያለን። ርዕሳችን ለተጠራንለት ጥሪ የሚገባ ምልልስ የሚል ይሆናል ማለት ነው። ለተጠራንለት ጥሪ የሚገባ ምልልስ የሚል ነው ርዕሳችን የሚሆነው። እንግዲህ የኤፌሶንን መልእክት ምዕራፍ 4ን በተለይ ከዚህ ምዕራፎች ከዚህ ከምዕራፍ 5 ከምዕራፍ 4 5 6 በፊት ያሉት ምዕራፍ 1 ምዕራፍ 2 እና ምዕራፍ 3 እግዚአብሔር አይሁድንና አህዛብን በቤተክርስቲያን አዲስ ወደሆነ ህብረት ማምጣቱንና ቤተክርስቲያንንም ጥበቡን ሊገልጥባት እንደጠራት ተጽፎ እናገኛለን። በብዙ መንገድ የዳንበትን መዳን፣ የጸጋን አቅም፣ የእምነትን አቅም እግዚአብሔር በመዳን በሌላ አለመኖሩ ብቻ ሳይሆን መዳን በጸጋ መሆኑን በእምነት መሆኑን የዳንበትን መዳን በእነዚህ በምዕራፍ 1 ምዕራፍ 2 እና ምዕራፍ 3 ኤፌሶን መልእክት ላይ በጣም በሰፊው ተዘርዝረው ይገኛሉ። እንግዲህ በዚህ ምዕራፍ በምዕራፍ 4 ላይ ከዚህ በኋላ ባሉት ምዕራፎች ላይ ማለት ነው በቤተ ክርስቲያን ያሉ አማኞች በአንድነት የሚኖሩበትንና የሚሰሩበትን እንዲሁም የሚሰሩበትን እንዲሁም በአንድ ላይ ወደ ፍጹምነት የሚያድጉበትን ጸጋ እግዚአብሔር እንዴት እንዳዘጋጀ ያሳያል ማለት ነው። እና እሱን ነው የምናየው። እግዚአብሔር በአንድነት እነዚህ ከአይሁድና ከአህዛብ የተውጣጡ ወይም ያመኑ ሰዎች የሚኖሩበትን የአንድነትን ጥበብ እንዲሁም ደግሞ የሚሰሩበት እንደገና ደግሞ የሚያድጉበት በክርስቶስ ኢየሱስ በአንድ ላይ ወደ ፍጹምነት የሚመጡበትን የሚያድጉበትን ጸጋ እንዴት እንዳዘጋጀ የምናይበት ክፍል ነው ማለት ነው። እና ከቁጥር 1 እስከ 16 ያለው ያው ምዕራፍ 4 ላይ የሚናገረው አለ። በክርስቶስ አካል ስላለ አንድነት ይናገራል። በአንድ አካል ውስጥ ወይም በክርስቶስ አካል ውስጥ ስላለ አንድነት የብልቶችን አስፈላጊነት ይናገራል። ሁለተኛው ደግሞ የእግዚአብሔር ልጆች በቅድስና በመመላለስ ራሱን እንድንመስል እግዚአብሔርን እርሱን እንድንመስልና እንደ ብርሃን ልጆች እንድንኖር እግዚአብሔር መፈለጉን ከቁጥር 17 እስከ 32 ላይ እናያለን። ከምዕራፍ 5 እስከ ምዕራፍ 5 ቁጥር 20 ድረስ የሚሄድ ሐሳብ ነው። ይሄ ከቁጥር 17 ጀምሮ ያለው ምዕራፍ 4 ላይ ያለው ማለት ነው። እናንተ በቤታችሁ ሙሉን አንብቡት። እኔ ዛሬ ጥቂቱን አካፍላችኋለሁ። እንደ ጌታ ፍቃድ ትምህርታችንን እንቀጥላለን። አጭር ጸሎት አድርገን ወደ እግዚአብሔር ቃል እንሄዳለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በእድሜያችን ላይ ይህንን ቀን ስለሰጠህን፣ ይህንን እድል ስለሰጠህን፣ አንተን ለመስማት ደግሞ ይህንን ጆሮአችንን ስለሰጠህን እግዚአብሔር ሆይ ይህንን ጊዜ ያመቻቸህ አንተ ነህና በነገር ሁሉ እናመሰግንሃለን። እኔም ወገኖቼም በያለንበት ስፍራ ከቃልህ እንድንማር እግዚአብሔር ሆይ እንድታስተምረን፣ በመንፈስ ቅዱስ እንድትመራን፣ ወደ እውነት ሁሉ እንድትመራን እግዚአብሔር ማወቅ የተገባንን ነገር ደግሞ እንድናውቅ፣ ልንይዝ የተገባንን እንድንይዝ፣ መጣል የተገባንን እንድንጥል፣ መራመድ ወዳለብን አቅጣጫ እግዚአብሔር ሆይ እንደ መንፈስ ሐሳብ መራመድ እንድንችል አቤቱ ጸጋ ይደግፈን፣ እጅ ከኛ ጋር ይሁን። የወገኖቼ ልብ ላይ የእግዚአብሔር ቃል እንዳይተከል የሚገዳደር ክፉ መንፈስ ሁሉ በጌታ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ የታሰረ ይሁን። እግዚአብሔር ሆይ እናመሰግንሃለን። ቀሪ ጊዜውን ሁሉ ለአንተ አደራ አሳልፈን እንሰጣለን። በክርስቶስ ኢየሱስ ስም አሜን። እንግዲህ ምዕራፍ 4ን ዛሬ ስንጀምር በዛው ለሌሎች ወገኖች ደግሞ እንዲደርስ ይህንን ትምህርት share በማድረግ አብረን እናገልግል። እንደዛ እንድታረጉ አበረታታችኋለሁ። ምንድን ነው የሚለው? አዲሱ መደበኛ ትርጉም አነባለሁ። የበፊቱም ትርጉም እጅ ላይ አለ። ምንድን ነው የሚለው? ከቁጥር 1 እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ ይላል። ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ፍጹም ትሁታንና ገሮች ሁኑ። እርስ በርሳችሁም በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በተጠራችሁ ጊዜ ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ እምነትና አንድ ጥምቀት አለ። ከሁሉም በላይ የሆነ በሁሉም የሚሰራ በሁሉ የሚኖር የሁሉም አባት የሆነ አንድ አምላክ አለ ይላል። ነገር ግን ክርስቶስ በወሰነው መጠን ለእያንዳንዳችን ጸጋ ተሰጥቶናል። ስለዚህም እንዲህ ይላል፣ ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰዎችም ስጦታን ሰጠ። ታዲያ ወደ ላይ ወጣ ማለት ደግሞ ወደ ምድር ታችኛው ክፍል ወረደ ማለት ካልሆነ በቀር ምን ማለት ነው? ወደ ታች የወረደውም መላውን ፍጥረተ ዓለም ይሞላ ዘንድ ከሰማያት ሁሉ በላይ የወጣው እርሱ ራሱ ነው። አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹም ወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ እርሱ ነው። ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ሥራ ለማዘጋጀት ሲሆን ይህም የሚሆነው ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኘው አንድነት በመምጣት ሙሉ ሰው በመሆን በክርስቶስ ወዳለው ፍጹምነት ደረጃ እስከምንደርስ ነው። ከእንግዲህ በማዕበል ወደፊትና ወደኋላ እየተነዳን በልዩ ልዩ አይነት የትምህርት ነፋስ በሰዎችም ረቂቅ ተንኮልና ማታለል ወዲያና ወዲህ እየተንገዋለልን ሕፃናት አንሆንም። ይልቁንም እውነትን በፍቅር እየተናገርን ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን። እርሱም ክርስቶስ ነው።
ከእርሱም የተነሳ አካል ሁሉ በሚያገኘው ጅማት እየተያያዘና እየተጋጠመ እያንዳንዱ ክፍል የራሱን ስራ እያከናወነ በፍቅር ያድጋል፣ ራሱንም ያንጻል ይላል። ክብር ለእግዚአብሔር ይሁን። ለተጠራንበት ጥሪ እንደሚገባ መመላለስ ወይም ምልልስ፣ የሚገባ ምልልስ ምንድነው የሚለው የድሮ ትርጉም? እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ምን ማለት ነው? ተጠርተዋል። የተጠሩ ሰዎች ደግሞ ለካ እንደሚገባ መመላለስ ይኖርባቸዋል። የእግዚአብሔር ቃል ይህንን ነው የሚናገረው። የተጠራ ሰው በተጠራበት መኖር አለበት። በተጠራበት ጥሪ ልክ መኖር አለበት። እንደሚገባ መኖር አለበት። እስቲ ጥሪ ምንድን ነው? መጀመሪያ ጥሪ ማለት ምን ማለት ነው? እንግዲህ ጥሪ ካለ የምናስባቸው ነገሮች ይኖራሉ አይደል? ለምሳሌ ሰርግ ቤት ስንጠራ ጠሪ አክባሪ ነው ይባላል። በባህላችን ራሱ ጥሪ ሲኖር ጠሪ አካል አለ፣ ተጠሪ ደግሞ አካል አለ፣ ወይም ጥሪ የቀረበለት ምላሽ ሰጪ አካል አለ። እንደገና ጥሪው ራሱ አለ፣ መልእክቱ አለ። ሌላው መልእክት አድራሽ አለ ማለት ነው። መልእክት እንግዲህ ዝም ብሎ ከአንድ ቦታ ወደ አንድ ቦታ አይሄድም። እኔም አሁን ለምሳሌ በኢንተርኔት አማካይነት ወደ እናንተ ትምህርት እያስተላለፍኩ ነው። ስለዚህ ጥሪ ካለ ጥሪ የጠራ አካል አለ፣ ከጀርባው የጥሪው ባለቤት አለ። እንደገና ተጠሪ ደግሞ አካል አለ፣ ምላሽ መስጠት የሚገባው ወይም ምላሽ እንዲሰጥ የሚጠበቅ አካል አለ። ደግሞ ጥሪው አለ፣ መልእክቱ አለ፣ መልእክት ደግሞ የሚያደርስ አካል አለ ወይም ወገን አለ ማለት ነው። እነዚህን ሁሉ የያዘ ነው ጥሪን ስናስብ። ጠሪ አክባሪ ነው እንደምንለው አሁን ሰርግ ሲጠሩ ሰዎች እንደዛ ነው የሚባለው፣ ጠሪ አክባሪ ነው ይላል። እንግዲህ መንግስቱን እንድንወርስ እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እርሱ ነው የጠራን። ጠሪው ማን ነው? እግዚአብሔር ነው። መንግስቱን እንድንወርስ የዘላለምን ሕይወት እንድናገኝ እግዚአብሔር ጥሪ አድርጓል። ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ሁለት አይነት የጥሪ አይነቶችን እናያለን። አጠቃላይ ጥሪና የተለየ ጥሪ አድርገን በሁለት ከፍለን እናያለን። እንደምናውቀው አጠቃላይ ጥሪ ወይም general calling የሚባለው ያለ አድሎ የሚሰበክ ወንጌል ነው። ያለ አድሎ ሲባል ለሰው ዘር ሁሉ የሚሰበክ፣ የሰው ዘር ባለበት ሁሉ የሚሰበክ፣ ለብሔሮች ሁሉ፣ ለቋንቋዎች ሁሉ፣ ያለ ጾታ ልዩነት፣ ያለ ቁመት ልዩነት፣ ለሴት ለወንድ ሳንል፣ ለአጭር ለረጅም ሳንል፣ ለእገሌ ብሔር ለእገሌ ብሔር ሳንል፣ ለፈረንጅ ለጥቁር ለነጭ ለምናምን ሳንል የሚሰበክ፣ ያለ መልክ ልዩነት ወዘተ የሚሰበክ፣ የሰው ልጆች ባሉበት ስፍራ ሁሉ ሰምተው ልባቸውን ወደ እውነተኛው አምላክ ይመልሱ ዘንድ በያሉበት ስፍራና ሁኔታ የሚያስፈልግና የሚሰበክ ማለት ነው። ይሄ የምስራች ወይም ደስ የሚያሰኝ ዜና ወይም መልካም ዜና የምንለው የእግዚአብሔር ወንጌል ይባላል። ይሄ አጠቃላይ ጥሪ ነው። እግዚአብሔር ለዓለሙ ሁሉ ጥሪ ያደርጋል። አጠቃላይ ጥሪ ይባላል። ይሄ እግዚአብሔር ለዓለም ሕዝቦች ሁሉ በልዩ ልዩ መንገድ ያንኑ የመዳን መልእክት ወይም የመዳን ጥሪ ዛሬም ያቀርባል፣ ጥሪ ያቀርባል። አሁንም እኔም ጥሪ ያቀርባለሁ። እግዚአብሔር እንግዲህ ጥሪ ካለ የሚጠራ አካል አለ ብለናል። የሚጠሩት አካል ደግሞ ማለት በእግዚአብሔር እንዲያምኑ፣ በክርስቶስ ኢየሱስ እግዚአብሔር የሰራውን እንዲያምኑና የዘላለምን ሕይወት እንዲያገኙ፣ ርቀው ጠፍተው ከነበሩበት ሕይወት ወደ መቅረብ፣ እግዚአብሔርን ወደ ማምለክ እንዲሁም የዘላለምን ሕይወት ወደ ማግኘት፣ በምድርም ሰላምና እረፍት በእግዚአብሔር ማረፍን እንዲያገኙ ጥሪ አደርጋለሁ። እኔም በዚሁ አጋጣሚ እና እግዚአብሔር ጥሪ ያደርጋል። ይህንን አጠቃላይ ጥሪ ወይንም general calling እንለዋለን። በባሪያዎቹ በኩል ሰዎች በክርስቶስ ኢየሱስ አምነው ይድኑ ዘንድ እየተጣራ እግዚአብሔር ሁልጊዜ ይገኛል። የመዳን ቀን አሁን ነው። የመዳን ቀን አሁን ነው። አሁን እንኳን በዚህ ሰዓት የምትሰሙኝ፣ በኋላም እኔ ከ live ከወጣሁ በኋላ የምትሰሙኝ ሰዎች ብትኖሩ የመዳን ቀን አሁን ነው። ቀጥሎ የሚሆነውን አታውቁ። አሁን እስትንፋሳችሁ በእናንተ ዘንድ እያለ እግዚአብሔር እየተናገራችሁ እንደሆነ እንድታስቡ ፈልጋለሁ። እግዚአብሔር ሕይወት እንድታገኙ፣ የዘላለምን እረፍት እንድታገኙ፣ ከእርሱ ጋር እንድትሆኑ፣ እርሱን እንድታመልኩ፣ እግዚአብሔር ከሰይጣን ከኃጢአት ከሲኦል ሊያድናችሁ፣ ከሞት ሊያድናችሁ ይፈልጋል። ስለዚህ ይሄንን ጥሪ አደርግላችኋለሁ። ሁለተኛው የጥሪ አይነት ደግሞ የተለየ ጥሪ ወይም ደግሞ particular calling እንለዋለን፣ ወይም special ወይም specific calling የሚባል ደግሞ አለ። እንግዲህ ሰዎችን ወዳሉበት ቦታ ሁሉ፣ ለምሳሌ ጌታ ኢየሱስ ክርስቶስ ሰዎች ወዳሉበት ስፍራ ሁሉ እየሄደ ያገለግላል። ድውያን ወዳሉበት፣ ኃጢአተኞች ወዳሉበት፣ እንደገና ደግሞ በታንኳ ላይ ሆኖ ሁሉ፣ በነ ጴጥሮስ ታንኳ ላይ ሁሉ ሆኖ ይሰብካል እና ኢየሱስ በየብስም ላይ በባህርም ላይ የሚሰብክ ጌታ ነው። ስለዚህ ሰዎች ወዳሉበት ስፍራ ሁሉ እንድንሄድ ደግሞ ወደ ዓለም ሁሉ ሂዱ ብሏል። ዓለም የሚለው ሰዎችን ለማለት ነው። ሰዎች ወደ ክርስቶስ ወንጌል ዘወር እንዲሉ፣ እግዚአብሔርን እንዲያመልኩ ስበኩ፣ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጉልኝ፣ እኔ የነገርኳችሁን ትምህርት እያስተማራችሁ አድርጉልኝ ስላለ ይህንን ጥሪና ኃላፊነት ቤተክርስቲያን initiative ን ወስዳ የምትሰራው በምድር ላይ ያለች የእግዚአብሔር ብቸኛ ተቋም እሷ ናት። ወንጌልን ለመስራት፣ ሰዎችን ከጥፋት ለመታደግ፣ ሰዎችን ወደ ሞት ከሚነዱበት፣ ወደ ሲኦል ከሚወርዱበት፣ ዘላለማቸውን ከእግዚአብሔር ተለይተው ከሚኖሩበት ህይወት ወደ እረፍት የሚጠሩበት መንገድ ነው። እግዚአብሔር ነው የሚጣራው። ዛሬም ማንንም ይጠቀም፣ ሴቶችን ይጠቀም፣ ወንዶችን ይጠቀም፣ ትልቁን ትንሹን ይጠቀም፣ በልዩ ልዩ መንገድ በሚዲያም ይጠቀም፣ በቴሌቪዥንም ይጠቀም፣ እንደኔ በፌስቡክም በዩቲዩብም ይጠቀም፣ በልዩ ልዩ ማህበራዊ ሚዲያዎችም ይጠቀም፣ በአካል ወጥቶ ደግሞ ይስበክ። መንገድ ላይ ወንድሜ እህቴ እያሉ የሚሰብኩ ቅዱሳን አሉ። በእነሱም ይጠቀም። እየተጣራ ያለው እግዚአብሔር ነው። ይህንን ጥሪ የሚልከው ጠሪው እግዚአብሔር ነው። እንድታውቁ ያስፈልጋል። የሆነ የሃይማኖት ተቋምን አስባችሁ ምናምን ሳይሆን ጠሪው የሰራዊት ጌታ እግዚአብሔር መሆኑን አስባችሁ ምላሽ እንድትሰጡ አበረታታለሁ። ይሄ የተለየ ጥሪ ግን አማኞች በክርስቶስ ኢየሱስ ሰዎች ካመኑ ከዳኑ በኋላ ከነሱ መካከል ከዳኑት መካከል በወንጌል አምነው ከዳኑት መካከል ከጠሪው አካል ወይም ከእግዚአብሔር የሚላኩ በቤተ ክርስቲያን የእግዚአብሔርን ስራ በተለይ የእግዚአብሔርን ስራ ለመስራት የሚላኩ ናቸው። እንግዲህ የኤፌሶን ምዕራፍ 4 ቁጥር 11 እስከ 13 ቅድም ያነበብኩትን በድጋሚ አነባለሁ። ምንድነው የሚለው? እርሱም አንዳንዶቹን ሐዋርያት፣ አንዳንዶቹንም ነቢያት፣ አንዳንዶቹንም ወንጌላውያን፣ አንዳንዶቹንም እረኞችና አስተማሪዎችን ሰጠ። አንዳንዶችን ነው የሚለው፣ ሁሉንም አላለም። ሁሉንም ነቢያት አላለም፣ ሁሉንም ሐዋርያት አላለም፣ ሁሉንም እረኞች፣ ወንጌላውያን፣ መምህራን አላለም። ያለው አንዳንዶቹን ነው። ለአገልግሎቱም ስራ ቅዱሳንን ለማዘጋጀት እነዚህ ጸጋ ስጦታዎች የተሰጡት፣ ሐዋርያነት የተሰጠው፣ ነብይነት የተሰጠው፣ ወንጌላዊነት የተሰጠው፣ እረኝነት የተሰጠው ወይም ማስተማር የተሰጠው ለአገልግሎት ስራ ቅዱሳንን ለማዘጋጀት ነው። ቅዱሳን በምድር እያሉ ያው ጌታን ኢየሱስ ክርስቶስን እንደተቀበልን ያልሞትንበት ምክንያት የእግዚአብሔርን ስራ እንድንሰራ ነው። በምድር ወንጌልን እንድንሰብክ ነው። ሕይወታችንም አንደበታችንም ክርስቶስ ኢየሱስን እንዲገልጥ፣ የእግዚአብሔርን ስራ እንዲናገር፣ በጨለማው ላይ እንዲያበራ እግዚአብሔር ስለሚፈልግ ነው በምድር ላይ ያለ ነው። አለበለዚያ መሞት ነበረብን። የዳን ቀን ወደ ዘላለም ሕይወት እንደገባን ወደ እግዚአብሔር መሄድ ብንሄድ በዛ እረፍት ነው የሚጠብቀን። እውነት ነው። የሚያምንብኝ ቢሞት እንኳን ሕያው ይሆናል ብሏል ጌታ ኢየሱስ። እና ብንሞት የዘላለም ሕይወት ነው ያለን፣ ሕያዋን ሆነን ከእግዚአብሔር ጋር እንኖራለን። ነገር ግን እነዚህን የጸጋ ስጦታዎች በቤተ ክርስቲያን እግዚአብሔር ሲሰጥ ለምንድን ነው ይላል? ለአገልግሎት ስራ ነው። ዓላማው ለአገልግሎት ስራ፣ ቅዱሳንን ለማዘጋጀት። ቅዱሳንን ለማዘጋጀት የሚለው በሁለት መንገድ ነው። አንደኛ ቅዱሳን ሕይወታቸው ለክርስቶስ ለሚመጣው ሙሽራ ready ይሆናሉ። ሙሽሮች ሆነው ሙሽራ ሆነው ይጠብቁታል። ሙሽራውን ሙሽሪት ሆነው ይጠብቁታል። ያንን የሚያዘጋጁት እነዚህ የተለዩት አገልጋዮች ናቸው ማለት ነው። ቅዱሳንን ለማዘጋጀት፣ የክርስቶስን አካል ለማነጽ፣ ብዙ በአንድ አካል ውስጥ ያሉ ብዙ ብልቶች አሉ። የሚታነጹት በእነዚህ አገልጋዮች በኩል ነው። እኛ ሁላችን ይላል ወደ እምነት አንድነትና የእግዚአብሔር ልጅ ወደ ማወቅ። የእምነት አንድነት አሁን እንግዲህ እዚህ ጋር የሚያነሳው ስለ universal church ነው የሚያነሳው። ስለ አንድ congregation ብቻ አናነሳም። ወይም ደግሞ አንድ ከተማ ላይ ስላሉ አጥቢያ ቤተክርስቲያናት ብቻ የሚያነሳ ክፍል አይደለም። አጠቃላይ ስላለው አንድነት፣ በመንፈስ ስላለው አንድነት፣ ስለ ህብረት ያነሳል ማለት ነው። እኛ ሁላችን ወደ እምነት አንድነትና የእግዚአብሔር ልጅ ወደ ማወቅ ወደ ክርስቶስን ብስለት ሙላት ልክ ወደ ፍጹም ሰው እስክንደርስ ድረስ ነው ይላል። የእግዚአብሔር ልጅ ወደ ማወቅ እንድናድግ ይፈልጋል እግዚአብሔር በእነዚህ አገልጋዮች በኩል። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን እንድናውቅ፣ የበለጠ እንድናውቅ፣ ትላንት ከተረዳነው የበለጠ እንድንረዳ፣ ትላንት ከገባን ይልቅ የበለጠ እንዲገባን፣ ትላንት ከሰማነው ወንጌል ይልቅ ዛሬ እየሰማን እየጨመርን በእግዚአብሔር ቃል ዕውቀት እያደግን እንድንሄድ በእነዚህ በሐዋርያት፣ በነቢያት፣ በወንጌላውያን፣ በእረኞችና በመምህራን በኩል እግዚአብሔር ይህንን ያደርጋል ማለት ነው። ወደ ክርስቶስ ብስለት ሙላት ልክ ክርስቶስ እንድንበስል፣ እንድናውቅ፣ እንድንረዳ፣ እንድናድግለት ወደሚፈልገው ልክ ወደ ፍጹም ሰው እስክንደርስ ድረስ ይላል። ፍጹሙን ሰው እስክንሆን ድረስ። ጌታ ኢየሱስ ክርስቶስ በሚያስተምር ጊዜ በወንጌላት ክፍል ላይ እኔ ፍጹም እንደሆንኩ ወይም አባቴ ፍጹም እንደሆነ እናንተም ፍጹማን ሁኑ ይላል።
እና ወደዛ ፍጽምና እስክንደርስ ድረስ ይሄኛው ልዩ ልዩ የቤተክርስቲያን አገልጋዮች ወይም በእነዚህ በኩል በእነዚህ አገልግሎት ክፍሎች በኩል እግዚአብሔር ህንፃውን ይገነባል፣ አካሉን ያንጻል፣ ያዘጋጃል ማለት ነው። ቤተክርስቲያንን ያዘጋጃል፣ ለሙሽራው እግዚአብሔር ያዘጋጃል፣ ሙሽሪትን ያዘጋጃል። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 13 ቁጥር 1 እስከ 3 ላይ በአንጾኪያ በነበረችው ቤተክርስቲያንም ይላል። እቺ አንጾኪያ ቤተክርስቲያን የመጀመሪያይቱ የአሕዛብ ቤተክርስቲያን እንደሆነች እናውቃለን። እቺ በአንጾኪያ ቤተክርስቲያን በነበረችው ቤተክርስቲያን አንዳንድ ነቢያትና አስተማሪዎች ነበሩ ወይም መምህራን ነበሩ ይላል። ሁሉም መምህራን ናቸው አይለንም። አንዳንድ ነቢያት ነበሩ፣ አንዳንድ አስተማሪዎች ነበሩ። እንደ በርናባስ፣ ኒገር የተባለውም ስምዖንና የሲሪኒያው ሉቂያስ እንዲሁም ከአራተኛው ሄሮድስ ጋር አብሮ ያደገው ማናሄንም ሳውልም ነበሩ። ሳውል ማለት በኋላ ላይ ሐዋርያው ጳውሎስ የሚሆነው ወይንም ጳውሎስ ተብሎ ስሙ የተቀየረው ሰው ማለት ነው። እነርሱም ጌታን ሲያገለግሉ ሲጾሙም በመንፈስ ቅዱስ በርናባስንና ሳውልን እኔ ለጠራኋቸው ስራ ለዩልኝ አለ ይላል። መንፈስ ቅዱስ ምን አላቸው ይላል? እኔ ለጠራኋቸው ስራ ለዩልኝ። አይታችኋል። ከዓለም መጣን፣ ወደ ቤተክርስቲያን መጣን። ቤተክርስቲያን ውስጥ ስንሆን በጋራ ስናመልክ እግዚአብሔር ከኛ መካከል ደግሞ ለተለየ ስራ የሚሾማቸው የሚጠራቸው ለስራዬ ለዩልኝ የሚላቸው አካላት ወይም ግለሰቦች አሉ ማለት ነው። ስለዚህ እዚህ ጋር ምን አደረገ? በአንጾኪያ ቤተክርስቲያን መንፈስ ቅዱስ እነሱ ሲጾሙ ሲጸልዩ ሲቆዩ መንፈስ ቅዱስ መጣና በርናባስንና ሳውልን፣ እግዚአብሔር ይባርካችሁ። እንቀጥላለን። በ power bank እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። እሺ ይታያል ብዬ ተስፋ አደርጋለሁ። መብራት ጠፍቶ ነው። ኔትወርኩንም እግዚአብሔር እንግዲህ እንደሚያስተካክል ተስፋ አደርጋለሁ። በ power bank እንቀጥላለን። እስካለ ጥቂት ጥቂት ደቂቃዎች እናይና በቀጣይ እንደ እግዚአብሔር ፍቃድ የምንቀጥል ይሆናል። ኢየሱስ ክርስቶስ ጌታ ነው። መብራት የማይጠፋበት መንግስት እስከምንሄድ ድረስ እንግዲህ በምድር ላይ ነው ያለነው። እንደዚህ ያሉ ነገሮች ይከሰታሉ። ኢየሱስ ክርስቶስ ጌታ ነው እና በዚች ቤተክርስቲያን ምንድነው ያለው መንፈስ ቅዱስ? በርናባስንና ሳውልን ለዩልኝ፣ ከነዚህ ቅዱሳን መካከል ከሚጾሙት መካከል ከሚጸልዩት መካከል ለዩልኝ እኔ ለጠራኋቸው ስራ። አያችሁ፣ እግዚአብሔር ለሚጠራው ስራ ሰዎችን ይለያል። ዛሬም እግዚአብሔር ይለያል፣ ሰዎችን ያውቃል። እግዚአብሔር ለሚያስበውና ሊያስፈጽመው ሊሰራው ለሚያስበው ጉዳይ እግዚአብሔር ሰዎችን ለዩልኝ ይላል። እግዚአብሔር ይናገራል ማለት ነው። እና እነርሱም ከጾሙና ከጸለዩ በኋላ እጃቸውን በእነርሱ ላይ ከጫኑባቸው በኋላ ላኳቸው ይላል። እነዚህም የቤተ ክርስቲያን ሰዎች ጾሙ፣ ጸለዩ፣ እንደገና እጃቸውን ጭነው ጸልየው ላኳቸው። አስፈላጊውን ነገር አድርገው ላኳቸው። በርናባስንና ሳውልን በኋላ ሐዋርያው ጳውሎስ የተባለውን ወንድም ማለት ነው። እግዚአብሔር ይመስገን። ለተጠራንበት ጥሪ በአግባቡ ወይም እንደሚገባ መኖር አለብን። ይሄ የተጠራንበት ጥሪ የዘላለም ሕይወት ጥሪ ነው። እንደውም ትሩፋቱን በኋላ ወይም በሚቀጥለው ክፍለ ጊዜ እናያለን። እግዚአብሔር ለምን እንደጠራን ወይም ደግሞ ከጥሪው ያገኘነው ትርፍ ምንድን ነው? እግዚአብሔር ከዚህ ጥሪ ጀርባ ያሰበው ነገር ምንድን ነው? ያቀደው ነገር ምንድን ነው የሚለውን እናያለን ማለት ነው። እሺ መብራት ተመልሷል። እንቀጥላለን። ኢየሱስ ይረዳናል። ጌታ ይረዳናል። ክብር ለእግዚአብሔር ይሁን። ትምህርታችንን እንቀጥላለን። እንግዲህ መብራቱ እየሄደ እየመጣ ነው። ለተጠራንበት ጥሪ በአግባቡ ወይም እንደሚገባ መኖር አለብን። ምን ማለት ነው እንደሚገባ ወይም ደግሞ የሚገባ የሚለው ቃል ማለት እኔ በጌታ እስር የሆንኩ ሲል ጳውሎስ እንግዲህ የቁም እስረኛ ሆኖ በሮም በሐዋርያት ሥራ ምዕራፍ 28 ላይ ያለው ቃል አለና ጳውሎስ የቁም እስረኛ ሆኖ በነበረበት ጊዜ የጻፈው መልእክት እንደሆነ ይታመናል። እና ይሄ ቃል እኔ በጌታ እስር የሆንኩ እንግዲህ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ ለምናችኋለሁ። ምንድነው እንደሚገባ?
እንደሚገባ የጥሪው አይነት እንደሚገባ ምልልስን ለምን ፈለገ? ምን ማለት ነው? የሚገባ ወይም እንደሚገባ የሚለው ቃል የሚጠበቅብንን ልክ ማለት ነው። የሚጠበቅ ጥሪው ተሰጥቶናል፣ ጥሪው አለ። ጥሪው የሚጠብቀው ልክ ደግሞ አለ። ሚዛን ደግሞ ይኖራል። የጥሪው መለኪያ ሚዛኖች አሉ። ጥሪው ከተቀበልን በኋላ የሚጠበቅብን ልክ አለ ማለት ነው። ለማገልገልም ይሁን ለኑሮ ማለት ነው። እንደ ክርስቲያን ለመመላለስ፣ የእግዚአብሔር ሆኖ ለመኖር፣ እንደገና በቤተ ክርስቲያንም ለማገልገል እንደሚጠበቅብን ልክ ማለት ነው። እንደሚገባ። ሌላው በእግዚአብሔር እንድናደርገው ጠሪው አካል ወይም እግዚአብሔር በሚፈልገው አግባብ ልክ ማለት ነው። ይሄ እንደሚገባ ኑሮ የሚለው የእግዚአብሔርን ፍቃድ በመኖር ልክ ውስጥ ማለት ነው። ክብር ለኢየሱስ ይሁን። ሌላው በበቂ ሁኔታ በአግባቡ፣ በበቂ ሁኔታ በአግባቡ የሚለውን ትርጉም ይዛል። እንደሚገባ የሚለው ቃል እንደሚገባ በበቂ ሁኔታ፣ insufficient ሳይሆን sufficient፣ በበቂ ሁኔታ። ሌላው በስርዓት፣ በክርስቲያናዊ ስነ ምግባር፣ በሌሎች ዘንድ ባለን መስተጋብር ውስጥ ያለን የክርስቲያናዊ ሚና፣ የክርስቲያናዊ ስነ ምግባር በስርዓት ማለት ነው። እንደሚገባ የሚለው በስርዓት በክርስቲያናዊ ስነ ምግባር ማለት ነው። ያው ክርስቲያናዊ ስነ ምግባርና ስርዓት አሁን አሁን እየሸሹ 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 ይመስላል ከቤተ ክርስቲያን። ግን እግዚአብሔር ዛሬም ቢሆን ይፈልገዋል። እሱን ነገር እንዳናናንቀው እንዳናጣጥለው እግዚአብሔር ይፈልጋል። ክርስቲያናዊ ስነ ምግባር አንዴ ድኛለሁ ብለን የፈለገነውን እንድንሆን እግዚአብሔር አልጠራንም። የጥሪው ልክ አለና በዛ ልክ እንድንመላለስ ጌታ ይፈልጋል። ክብር ለኢየሱስ ይሁን። እና ደግሞ ሌላው ለአእምሮ የሚመች፣ ለአእምሮ የሚመች ማለት ነው። እንደሚገባ ለአእምሮ የሚመች፣ የምናገለግለው የምንኖረው እንደሚገባ ሲሆን ለአእምሮ የሚመች፣ ለሰውም አእምሮ የሚመች፣ ለምናገለግላቸውም አብረው ለምንኖራቸውም ሰዎች እንደገና በውጪ ላሉም ጭምር ምስክርነታችን ለአእምሮ የሚመች ነው ማለት ነው። ይሄ ነው እንግዲህ ስለ ምልልስ እያነሳን ስለሆነ ምልልስ ራሱ ምን ማለት ነው? እንደሚገባ ትመላለሱ ዘንድ ወይም ደግሞ በሚገባ ኑሮ ትኖሩ ዘንድ ይላልና ምንድነው መመላለስ? ኑሮ ምንድነው? አኗኗር ወይም አካሄድ፣ ውሳኔ። ስለ አጠቃላይ ጥሪና ስለ ተለዩ ሰዎች ጥሪ ስናነሳ ሰዎች ውሳኔ ማድረግ እግዚአብሔር እንዲያደርጉ እግዚአብሔር ይፈልጋል። ዛሬ እንዲስማሙ፣ እኔ ኃጢአተኛ ነኝ፣ እኔ በዓለም ነው ያለሁት፣ እኔ መሞት አልፈልግም፣ እኔ ከእግዚአብሔር ጋር መታረቅ ፈልጋለሁ፣ እኔን ይቅር በለኝ ብለው እንዲወስኑ ለማንም ያለው ጥሪ እግዚአብሔር ይሄ ነው። ለዓለም ሁሉ እግዚአብሔር ያለው ጥሪ ይሄ ነው። ዛሬም የሚጣራው እግዚአብሔር አንድ መልእክት አለው በወንጌል። ወንጌሉ ስለ ኢየሱስ ክርስቶስ ነው የሚናገረው። ያው ሮሜ ምዕራፍ 1 ብታነቡ ከዳዊት ስር ወይም ከዳዊት ዘር ስለሆነ ስለ ኢየሱስ ክርስቶስ ነው ይላል ወንጌሉና ይሄንን ውሳኔ ሰዎች እንዲያደርጉ እግዚአብሔር ይፈልጋል። ዛሬም ራሱ አሁን በፌስቡክ እኔን የምትሰሙ ወገኖቻችን ወይም በዩቲዩብም በኋላ ላይ ሳስቀምጠው የምትከታተሉ፣ እኔ ከወጣሁ በኋላ ውሳኔ እንድታደርጉ እግዚአብሔር ይፈልጋል። ህይወታችሁ ላይ ውሳኔ አድርጉ። ኢየሱስ የሌለው ህይወት የለውም ነው የሚለው መጽሐፍ። ህይወት ደግሞ ይሄ የምንኖረው አሁን በስጋ እስትንፋስ እስካለ የምንመላለሰው አይደለም። ህይወት የዘላለም ህይወት ነው። ከአሁን ጀምሮ በምትወስኑት ውሳኔ ነው። ከሞታችሁ በኋላ ውሳኔ መቀየር አይቻልም። ውሳኔ መቀልበስ አይቻልም። ውሳኔ ወደማንቀይርበት፣ ሌሎች ደግሞ ስለኛ ወደማይወስኑበት ደረጃ መድረስ የለብንም። ዛሬ ቀን ሳለ እንድትሰሙ እግዚአብሔር ይፈልጋል። ስለዚህ ውሳኔያችሁን፣ እርምጃችሁን፣ ምልልስ ማለት አንድ ይሄ ትርጉም ስላለው ድርጊት፣ እንደገና የአንድን ተግባር ሂደትም ያሳያል። ሂደት ለምሳሌ እገሌ የሚባል ንጉስ ተነሳ፣ በአባቱ በእገሌ በኩል አልሄደም ይላል መጽሐፍ ቅዱሳችን። እገሌ የሚባል ንጉስ ተነሳ፣ እንዲህ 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 ያደረገ፣ እንደገና በአባቱ በኩል ሄደ፣ አባቱ ዳዊት እንዳደረገው አደረገ፣ አባቱ እገሌ እንዳደረገው አደረገ፣ በእስራኤልም እንደዚህ እንደዚህ ነበረ፣ ታሪኩ በዚህ መጽሐፍ ተጽፎ የለምን ብሎ ይናገርና ሂደትን ያሳያል። አንድም process ያሳያል። ምልልስ ኑሮ ነው፣ አኗኗር ነው፣ አካሄድ ነው፣ የኑሮ life style። Life style የክርስቲያን life style ይታወቃል፣ ይለያል። ንግግሩ ይታወቃል፣ አኗኗሩ ይታወቃል፣ አደራረጉ ይታወቃል፣ ስራው ይታወቃል፣ ይለያል። ካልተለየ፣ ከዛኛው ጨለማ ወደዚህኛው ብርሃን ወደሚደነቀው መጥቶ ካለየ ስለ መዳኑ መጠራጠር እንችላለን። ሌላው ምልልስ ህጎችን ወይም ልምምዶችን ወይም ልማዶችን ማክበር ነው። ለምሳሌ በሙሴ የተሰጠ የመገረዝ ሕግ ነበራቸውና ሙሴ ካለፈም በኋላ ልጆቻቸው ከሌላው ሕዝብ የሚለዩት በመገረዝ ነበር። ያ ልማድ ነበራቸው። ኢየሱስ ወደ ተራራ ወጥቶ የመጸለይ ልማድ ነበረው። እንደምናውቀው ጌታችን ኢየሱስ ክርስቶስ ወደ ተራራ እንደ ልማዱ ሊጸልይ ወጣ የሚል ቃል አለ። ልማድ ጠቃሚ ሊሆን ይችላል፣ ጎጂ ሊሆን ይችላል። ጎጂ ባህላዊ ልማዶች ሲባሉ አልሰማችሁም? ለምሳሌ የእንጥል ማስቧጠጥ፣ የሴት ልጅ ግርዛት ምናምን ወዘተ ማለት ነው። እና ጠቃሚ ልማዶች ደግሞ ሊኖሩ ይችላሉ። በእኛም መካከል በቅዱሳን መካከል ጠቃሚ ልማዶች፣ ጠቃሚ ያልሆኑም ደግሞ ልማዶች ይኖራሉ። ጠቃሚ ልማዶች ለምሳሌ ሰዓት ማክበር ጠቃሚ ልማድ ቢሆን ቢቆጠር፣ ሰዓት ብናከብር፣ በጊዜ ብንገኝ፣ ጸሎት ልማዳችን ቢሆን፣ የእግዚአብሔርን ቃል ማጥናት ልማዳችን ቢሆን፣ ለሰዎች የእግዚአብሔርን ቃል ማካፈል ልማዳችን ቢሆን፣ ያለንን ነገር በቸርነት ማካፈል ልማዳችን ቢሆን፣ ችግረኛን መጠየቅ ልማዳችን ቢሆን፣ በቃ እነዚህ ልማድ ቢሆኑ ጉዳት የሌላቸው በክርስቶስ አካል ውስጥ ጥቅም ያላቸው ነገሮች እንደ ልማድ ማድረግ ችግር የለውም። ጎጂ ልማድ ግን ከዓለም የተቀዱ ልማዶች፣ እንደ ዓለም መዘመር፣ እንደ ዓለም መሆን፣ አለባበስ፣ አነጋገር፣ አካሄድ፣ ዓለም የምትፈልገውን system በቤተ ክርስቲያን ውስጥ ዘርግቶ ሌሎችንም ማስተማርና ማስኬድ በጣም አደገኛ ልማድ ነው፣ መቀረፍ ያለበት ነው። መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እግዚአብሔርን መምሰል ግን ራስን አስለምድ ይላል። ሰው ራሱን ማስለመድ ያለበት እግዚአብሔርን መምሰል ነው። እግዚአብሔር የሚፈልገውን ባህሪ ማዳበር ነው። እግዚአብሔር ቸር ከሆነ ቸርነትን መለማመድ፣ ራሱን ማስለመድ። እግዚአብሔር ፍቅር ከሆነ ያ በውስጣችን የገባውን የፍቅሩን ነገር ማካፈል፣ ለሌላው ማካፈል፣ ፍቅርን ማሳየት፣ ፍቅርን መናገር ሳይሆን ፍቅርን ኖሮ ማሳየት። ዋጋ የሚያስከፍሉ ጉዳዮች ቢኖሩ እግዚአብሔር ለኛ ዋጋ በከፈለ ልክ እኛም ለሌሎች ዋጋ መክፈል፣ ራስን ማስለመድ ማለት ያ ነው። ክብር ለእግዚአብሔር ይሁን። ምልልስ እያየን ያለነው ምልልስ ነው። ተመላለሱ እንደሚገባ የሚለውን እንደሚገባን አይተናል። ምልልስን እያየን ነው። ኑሮን እያየን ነው። ሌላው ስለ መንፈሳዊ ሕይወት ነው ምልልስ የሚለው። አንደኛ ዮሐንስ ምዕራፍ 1 ቁጥር 6 እስከ 7 ላይ እኛ ከእርሱ ጋር ህብረት አለን የምንልና በጨለማም ውስጥ የምንመላለስ ከሆነ፣ ህብረት አለን ከእግዚአብሔር ጋር ብለን ግንኙነት አለን፣ እኛ ጌታን ነው የምናመልከው፣ ክርስቲያኖች ነን፣ ዳግም ተወልደናል፣ የዘላለም ሕይወት አለን፣ እረፍት አግኝተናል ብለን ወዘተርፈ ነገር ብለን በጨለማም ውስጥ የምንመላለስ ከሆነ፣ በአንደኛ ዮሐንስ መልእክት context በጨለማ የሚለው ወንድምን ከመጥላት ጋር፣ ignore ከማድረግ ጋር፣ ፍቅርን ከመከልከል ጋር፣ ፍቅር ከማጣት ጋር የሚያያዝ ነው። በብዛት በጨለማ ውስጥ አለ ይላል ወንድሙን የሚጠላ ሰው። እና በጨለማም ውስጥ የምንመላለስ ከሆነ፣ የምንኖረው ኑሮ ምልልሳችን በጨለማ ከሆነ እኛ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ እኛ በብርሃን ብንመላለስ፣ እግዚአብሔር በብርሃን ነው ያለው። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም። እኛም በብርሃን ብንመላለስ የእሱ ስለሆንን ከእርሱ ጋር ስለምንኖር ጨለማና ብርሃን አብረው መኖር ስለማይችሉ እግዚአብሔር ብርሃን ሆኖ በልባችን የበራ ቅዱስ የሆነው እግዚአብሔር ብርሃን ሆኖ በሕይወታችን ካለ እኛም በዛ ብርሃን ብንመላለስ አንዳችን ከሌላችን ጋር ህብረት አለን። ወደ ላይ ብቻ ሳይሆን ከጎንም ከወንድሞች ጋር ምን አለን ይላል? ህብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ክብር ለእግዚአብሔር ይሁን። እድሉ ምንድነው? ከጨለማ ብንመለስ፣ ከኃጢአት ብንመለስ፣ ዓለምም ከመምሰል ብንመለስ፣ እግዚአብሔርን ብንፈልግ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያነጻናል ይላል። ክብር ለእግዚአብሔር ይሁን። ስለ ምልልስ እያየን ሮሜ ምዕራፍ 6 ቁጥር 4 እስከ 6 ላይ ያለው የእግዚአብሔር ቃል እንደዚህ ይላል። ስለዚህም እኛ ከእርሱ ጋር በጥምቀት ወደ ሞት ተቀብረናል። ከእርሱ ጋር እኛ በጥምቀት ወደ ሞት ተቀብረናል። ያም ክርስቶስ በአብ ክብር ከሞት ተነስቶ እንደነበረ እኛም ደግሞ እንደዚሁ በአዲስነት ሕይወት እንድንመላለስ ነው የሚለው። ክርስቶስ በአብ ክብር ከሞት ምን ብሎ ነበር? ተነስቷል። እኛም ደግሞ እንደዚሁ በአዲስነት ሕይወት እንድንመላለስ ነው። በአዲሱ ሰው ማንነት፣ በአዲሱ ማንነት እንድንመላለስ እግዚአብሔር ይፈልጋል። እኛ በእርሱ ሞት አምሳል ይላል አብረን ከተባበርን፣ በሞቱ ከመሰልነው፣ በእርሱ ሞት አምሳል ከእርሱ ጋር ከተባበርን በእርሱ ትንሣኤ አምሳል ደግሞ እንደዚሁ እንሆናለን። የኃጢአት ሥጋ እንዲሻር የኛ አሮጌ ሰው ከእርሱ ጋር መሰቀሉን አውቀን ከዚህ በኋላ እኛ ኃጢአትን አናገለግልም ይላል። ክብር ለእግዚአብሔር ይሁን። ስለዚህ ከእርሱ ጋር በጥምቀት ተቀብረናል በሞት፣ እሱ በአብ ክብር ከሞት ተነስቶ እንደነበረ እኛም ደግሞ እንደዚሁ በአዲስነት ሕይወት እንድንመላለስ ነው።
የተነሳ ነው። ከትንሳኤ በኋላ ያመንነውን ህይወት ከክርስቶስ ትንሳኤ ጋር ተነስተናል ስንል ያንን ህይወት እንድንኖርበት እንድንመላለስበት ነው። እግዚአብሔር የሚፈልገውን የህይወት ስርዓት እንድንኖርበት እግዚአብሔር ይፈልጋል። ከኃጢአት የተለየ፣ ኃጢአትን የማያገለግል፣ ዓለምን የማይመስል የተለየ። ክብር ለእግዚአብሔር ይሁን። በገላትያ ምዕራፍ 5 ቁጥር 16 ላይ ይህንን እላለሁ ይላል፣ በመንፈስ ተመላለሱ። በምን ተመላለሱ ይላል? በመንፈስ ተመላለሱ፣ የስጋንም ምኞት አትፈጽሙ ይላል። ሰው በመንፈስ ሲመላለስ የስጋን ምኞት ምን አይልም? አይፈጽምም። ስጋን ያሸንፋል። በነገራችን ላይ ዓለም ሁሉ ስጋውን ማሸነፍ ይፈልጋል፣ ግን አይችልም። መጽሐፍ ቅዱሳችን የሚናገረው የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ነው የሚለው። መስቀል የሚቻለው፣ ስጋን መስቀል የሚቻለው በክርስቶስ ኢየሱስ ሲኮን ብቻ ነው። የክርስቶስ ኢየሱስ የሆኑት ስጋን ከነ ክፉ መሻቱ፣ ክፉ መሻቱ፣ ዓለማዊ መሻቱ፣ በጣም ከእግዚአብሔር የተለየ መሻቱ፣ እግዚአብሔርን የማያከብር ምኞት አለው ስጋ። ስለዚህ ያንን ምኞት ሰቅለነዋል። እኛ ምኞታችን የእግዚአብሔር መንግስት ነው። ክብር ለእግዚአብሔር ይሁን። ይሄንን ነው የሚናገር። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 እስከ 8 ላይ እጨምርላችኋለሁ ስለመመላለስ። እኛ ሁልጊዜ እንተማመናለን፣ በምድር በአካል እያለን ከጌታ ርቀን እንዳለን እናውቃለን። አሁን በስጋ እዚህ ነኝ፣ በአካል ከጌታ ርቄ እንዳለው አውቃለሁ። እናውቃለን። በእምነት እንጂ በማየት አንመላለስም። አማኝ መንፈሳዊ ሕይወቱ በእምነት ይመላለሳል። ልክ መጽሐፍ ጻድቅ በእምነት በሕይወት ይኖራል የሚለው እንዳለ ማለት ነው። ስለዚህ የምንመላለሰው በማየት አይደለም። ይሄ ዓለም የሚለው ማየት ማመን ነው ይላል። መጽሐፍ ቅዱሳችን ግን ማመን ማየት ነው ይላል። ስናምን እግዚአብሔርን አይተነዋል። ያንን ህይወት በምድር እንኖራለን፣ ከእግዚአብሔር ጋር እንመላለሳለን። በማየት ግን አይደለም የምንመላለሰው። እኛ እንተማመናለን ይላል፣ እርግጠኞች ነን ይላል። እኔ እላለሁ ይልቁንም በአካል ለመለየት ከጌታም ጋር ለመሆን እንወዳለን ይላል። ከዚህ ስጋችን ወጥተን ወደ እግዚአብሔር ብንገባ እንፈልጋለን ይላል። ምኞታችን እሱ ነው ይላል። ሌላው ዓለም መሞት አይፈልግም፣ መኖር ነው የሚፈልገው። እኛ ብንኖር ለጌታ ብንሞትም ለጌታ ነው። ብንኖር የጌታን ስራ ለመስራት ብንሞትም ወደ አባታችን እቅፍ ነው የምንገባው። ክብር ለእግዚአብሔር ይሁን። ስለዚህ መመላለስ የሚለው ይሄንን ይይዛል። በመንፈስ መመላለስ፣ በጨለማ አለመመላለስ፣ በብርሃን መመላለስ፣ በማየት አለመመላለስ፣ በማየት አለመመላለስ። ክብር ለእግዚአብሔር ይሁን። ይሄንን አይተናል ዛሬ። ክፍል አንድን በዚሁ አጠናቅቃለሁ ከሰዓት አንጻር። በሚቀጥለው እናያለን የእግዚአብሔርን ቃል አንድ በአንድ እናያለን። እንግዲህ ዛሬ ያነሳነው የኤፌሶን ምዕራፍ 4ን ሐሳብ ነው። አንድ ጊዜ አንድና ሁለትን አነባቸዋለሁ። ቁጥር 1ና ቁጥር 2ን። እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ የሚለውን አይተናል። እንግዲህ ጥሪ ምንድነው አልን? ጠሪ አለ፣ ተጠሪ አካል አለ፣ ሰዎች ናቸው። ተጠሪ አካል እግዚአብሔር ነው ጠሪው። የጠራን ደግሞ በወንጌሉ ነው። የዓለም ሁሉ ሕዝብ እንዲድን እግዚአብሔር ይፈልጋል። ግን ምርጫው በእጁ ነው ያለው፣ ውሳኔው በእጁ ነው ያለው። ሰው ወስኖ ነው ጌታ የሚያመልከው። ሰው ወስኖ የእግዚአብሔር መንግስት ይወርሳል። ሰው ፈልጎ፣ ግልጽ ነው። እግዚአብሔር ማንንም አያስገድድም። የሰው ልጅ ምርጫ አለው፣ ምርጫ ተሰጥቶታል። ከመጀመሪያው ሰዎች ጀምሮ ማየት እንችላለን። ምርጫ ያለን ሰዎች ነን። ምርጫችን መጥፋት ነው። ከፈለግን መጥፋት እንፈልጋለን ካለን መጥፋት እንችላለን። እግዚአብሔር ኃላፊነቱን አይወስድም። አይ መዳን እንፈልጋለን ካለ ግን እግዚአብሔር መንገዱን አስቀምጧል። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። መዳን በኢየሱስ ክርስቶስ በኩል ነው። ስለዚህ ምርጫችሁን አስተካክሉ፣ ውሳኔያችሁን አስተካክሉ ምንለው ለዛ ነው። ሁልጊዜ ጥሪ የምናደርገው የሚልከን አካል የላከን አካል ስላለ ነው። እግዚአብሔር ይባላል፣ የሰራዊት አምላክ እግዚአብሔር። አሁን ነው እንግዲህ ቀን ሳለ ነው፣ ዛሬ ነው ውሳኔ ማድረግ የሚጠበቅባችሁና ሰዎች ከሞቱ በኋላ ምንም ነፍሱን ይማር ብንል በጣም መልካም ሰው ነበር ብንል በክርስቶስ እስካላመነ ድረስ ሁለተኛ እድል የለውም። ከሄደ ሄደ ነው። ሳይሄድ ዛሬ እስትንፋሱ በሱ ዘንድ እያለች ቀን ሳለ ውሳኔ ማድረግ አለበት። ስለ ጥሪ እግዚአብሔር እየተጣራ እንደሆነ፣ ዓለምን ሁሉ አሁንም እየተጣራ እንደሆነ፣ በልዩ ልዩ መንገድ እግዚአብሔር እየተጣራ እንደሆነ እናንተም የምትሰሙት ሰዎች እግዚአብሔር እየተጣራ እንደሆነ ታውቁታላችሁ።
በሌላ የጴንጤዎች ስራ አድርጋችሁ ታስባችሁት ከሆነ ተሳስታችኋል እንጂ እግዚአብሔር ነው የተጣራችሁ ያለው። እመኑ፣ ዳኑ። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ነው። እግዚአብሔር ጋር ስትመጡ ደግሞ ማንኛውንም ጥያቄ ጠይቁት፣ እግዚአብሔር honestly ይመልስላችኋል። ምንም ችግር የለበትም እግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ አጠቃላይ ጥሪ አለ፣ እንደገና ደግሞ የተለየ ጥሪ ወይም particular calling ያልነው አለ። በወንጌል ካመኑት መካከል የተለዩትን ቅዱሳን አንዳንዶችን ሐዋርያት አድርጓል፣ ነቢያት አድርጓል፣ ወንጌላውያን አድርጓል፣ እረኞች አድርጓል፣ አስተማሪዎች አድርጎ ሰጥቷል። ይሄም ደግሞ ለአገልግሎቱ ስራ ነው ብለናል። ቅዱሳንን ለማዘጋጀት ነው፣ ለሙሽራው እንድናዘጋጅ ነው። እነዚህ የተሰጡት ክፍሎች የክርስቶስን አካል ለማነጽ እኛ ሁላችን ወደ እምነት አንድነትና የእግዚአብሔር ልጅ ወደ ማወቅ እንድንደርስ ነው። ምክንያቱ ይሄ ነው። ወደ ክርስቶስ ብስለት ሙላት ልክ ፍጹም ሰው ወደ ሆነው እስክንደርስ ድረስ ነው። ይሄንን አይተናል የዛሬውን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ አብዝቶ ይባርካችሁ። በቀጣይ እንቀጥላለን። ትምህርቱ ሌሎች ጋር እንዲደርስ share በማድረግ አብረን እናገልግል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ሲመጣ ወደ አባታችን ቤት እንሄዳለን። ለዘላለም እናርፋለን። ቅዱሳን በዚህ ደስ ይበላችሁ። አሁን ቢያስፈልግ በልዩ ልዩ መከራ ብንኖር አንድ ቀን እንሄዳለን። ስንሄድ እዛ መከራ የለም፣ ሁሉ ሰላም ነው እዛ የሚሆነው። እግዚአብሔርም ቃል የገባልን በምድር ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁን ዓለምን አሸንፌዋለሁ አለ። እኛም ዓለምን የምናሸንፍበትን መንገድ ሰጠን ጌታችን ኢየሱስ ክርስቶስ። በእምነት ኃይል ሆነን በእግዚአብሔር ላይ በመደገፍ እግዚአብሔርን እያመንን ከቃሉ እየተማርን ደግሞ ጌታ ሲመጣ በደመና እሱን ለመቀበል እንወጣለን። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ። ሻሎም።